በፌስቡክ ማስታወቂያ አሜሪካ የሚገኙ ኢትዮጵያውያንን እንዴት መድረስ እንደምትችሉ ዛሬ በዚህ ቪዲዮ ባጭሩ አሳያችኋለሁ። በነገራችን ላይ በተለያዩ መንገዶች በውጭ ያሉ ኢትዮጵያውያንን ወይም ዲያስፖራዎችን በማስታወቂያ መድረስ ይቻላል። ዛሬ ግን አንዱ መንገድ ብቻ ነው ማሳያችሁ። ቀጣዮቹ ክፍሎች እንዲደርሷችሁ የ plus ምልክቱን በመጫን account ኡን follow ማድረግ አትርሱ። እንዲሁም ይሄን ቪዲዮ like እና share እንዲሁም copy link፣ comment ም ላይ ጓደኞቻችሁ mention በማድረግ የተሻሉ ሌሎች ምርጥ ቪዲዮዎች እንድሰራላችሁ አበረታቱ። በመጀመሪያ ዲያስፖራዎችን target ለማድረግ የምንሄደው ወደ ad manager ኣችን ነው። Ad manager ኣችን ላይ ከገባን በኋላ campaign create እናደርጋለን። የፈለግነውን campaign መርጠን አዲስ campaign create እናደርጋለን። ከዛ በኋላ ad set level ላይ እንገባና audience የሚለው section ስር ገብተን target ማድረግ የፈለግነውን ሀገር እንመርጣለን። ለምሳሌ ዩናይትድ ስቴትስ ሊሆን ይችላል፣ ወይም UK ሊሆን ይችላል፣ ወይም ካናዳ ሊሆን ይችላል። እነዚህን ሀገራት እንመርጥና ከዛ በመቀጠል detailed targeting section ላይ ገብተን lived in Ethiopia የሚለውን እናስገባለን። ይሄ ማለት በፊት expats who lived in Ethiopia ብሎ ነበር የሚይዘው። አሁን ግን lived in Ethiopia በሚል ባጭሩ አምጥተውታል። So ይሄ ማለት ምን ማለት ነው? ከዚህ በፊት ኢትዮጵያ ውስጥ ሲኖሩ የነበሩ አሁን ግን በመረጥነው target location ውስጥ የሚኖሩ ኢትዮጵያውያንን target አድርግልኝ ነው። ስለዚህ ይሄንን ስንመርጥለት አሜሪካ ውስጥ የሚኖሩ ወይም ካናዳ ውስጥ ወይም ሌላ የመረጥነው ሀገር ውስጥ የሚኖሩ ዲያስፖራ ኢትዮጵያውያንን target ያደርግልናል ማለት ነው። በዚህም አማካኝነት ከ90% በላይ accuracy rate ያለው የማስታወቂያ targeting ይኖረናል ማለት ነው። 10% error ሊኖረው ይችላል። እስኪ ይሄ error በምን ምክንያት እንደመጣ ልትገምቱ ትችላላችሁ። Comment section ላይ ይህንን ግምት በትክክል ላወቀው ሰው አጨበጭብለታለሁ። ይመቻችሁ።